ሰላም ጤና ይስጥልን። የማህበረ ቅዱሳን ቴሌቪዥን ተከታታዮቻችን እንደምን ሰንብታችኋል? ዘውትር ቅዳሜ ምሽት ከ2 ሰዓት ተኩል እስከ 3 ሰዓት የሚተላለፍላችሁ ኒቆዲሞስ መርሃ ግብራችን ጀምሯል። እንደምታውቁት በኒቆዲሞስ መርሃ ግብራችን ደግሞ ከተለያዩ ቤተ እምነት ተከታዮች የሚነሱ ጥያቄዎችን በመምህራን መልስ የምናሰጥበት ነው። ለዛሬም የደረሰንን ጥያቄ መልስ ሊሰጡን እንግዳ ጋብዘናል። እንግዳችን መጋቢ አእላፍ ገብረ ዮሐንስ ይባላሉ። በእንጦጦ ሐመረ ኖህ ቅድስት ኪዳነ ምሕረት ገዳም የስብከተ ወንጌል አገልጋይ ናቸው። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
መልካም፣ እንግዲህ በመግቢያችን ላይ እንዳልኩት በኒቆዲሞስ መርሃ ግብራችን የምናስተናግደው ከሌሎች ቤተ እምነት ተከታዮች የሚነሱ ጥያቄዎችን ነው። ለዛሬም የደረሰንን ጥያቄ ላንብብሎትና በዛ ላይ መልስና ማብራሪያ ይሰጡናል ማለት ነው። ሰው መንግስተ ሰማያት የሚገባው በዳግም ምጽአት ክርስቶስ ዓለምን በሚያሳልፍበት ዕለት ሆኖ ሳለ እናንተ ማርያም ከሞት ተነስታ ወደ መንግስተ ሰማያት አድርጋለች የምትሉት ከየት አግኝታችሁት ነው የሚል ጥያቄ ነው የደረሰን ለዛሬ።
መልካም፣ ጥያቄው መልካም ነው። ምንጊዜም ሰው ያው ውስጡ ላይ የሚመላለስ ጥያቄ ሲኖር ከውስጡ አውጥቶ እሱ ያላየውን ማየት ለሚችል፣ ያላወቀውን ማወቅ ለሚችል ማቅረብ ግዴታው ነው እና ጥያቄው በዋናነት አንድ እውነታነት ይዟል። ያ እውነታነት ሰው ወደ መንግስተ ሰማያት የሚገባው በዳግም ምጽአት መሆኑን ማወቁ መረዳቱ፣ በቅዱስ መጽሐፍ እንደተጻፈው በእርግጠኝነት ሰው በዳግም ምጽአት ጊዜ መግባት የሚችለው ሰው፣ ማንኛውም ሰው ግን አይደለም። መግባት የሚችለው ሰው፣ በቀኝ መቆም የሚችል፣ የአባቴ ቡሩካን ከሚባሉት ተርታ መሰለፍ የሚችል፣ የሚያበላ የሚያጠጣ፣ የሚያለብስ የሚያጎርስ፣ የክርስቶስን ፈቃድ የሚፈጽም፣ በጠቅላላ በወንጌል ሕግ የኖረ፣ በብሉይ ኪዳንም በሐዲስ ኪዳንም ሆኖ የእግዚአብሔርን ፈቃድ ሲፈጽም የኖረ ሰው በዳግም ምጽአት ከአዳም እስከ መጨረሻው ክርስቶስ እስከሚመጣ ድረስ ያለው ሰው በሙሉ፣ በገነትም ያሉት ነፍሳት፣ በብሔረ ሕያዋንም ያሉት፣ በብሔረ ብፁዓንም ያሉት፣ በዚች ምድርም ያሉት በጠቅላላ ከሙታን ተለይተው ተነስተው በሕይወት ያሉትም ከሕይወት ወደ ሕይወት የሚለወጡት እግዚአብሔር ባወቀው ጥበብ ከሕይወት ወደ ሕይወት ተለውጠው በማይፈርስ በማይበሰብስ አካል፣ በማይቆስል በማይደማ ሰውነት፣ ለዘላለም ሕያው ሆኖ መኖር በሚችል አካል ተነስተው የእግዚአብሔር መንግሥት ይወርሳሉ። ይሄ እውነት ነው። በቅዱስ መጽሐፍም የተጻፈ ነው። ይሄ አሁን የሚበሰብሰው ሰውነት የማይበሰብሰውን ይለብሳል። የሚለወጠው ሰውነት የማይለወጠውን ሰውነት ይለብሳል። ይሄ የሚቆስለው፣ የሚደማው፣ የሚሞተው የማይቆስል፣ የማይደማ፣ የማይሞት ሰውነትን ይለብሳል። በሞት፣ በረሃብ፣ በርዛት፣ በብዙ መንገድ በብዙ መከራ የሚሸነፈው የሚጎሳቆለው ሰውነት በእነዚህ የማይጎሳቆል፣ የማይሸነፍ፣ ሞትን ድል ማድረግ የሚችል ሰውነትን ገንዘብ ያደርጋል። በሌላ አነጋገር ቀዳማዊ አዳምን የሚመስለው ሰውነት በሙሉ ዳግማዊ አዳምን ወደ መምሰል ይለወጣል። በዚህ መልክ ብርሃን ለብሶ፣ ብርሃን ተጎናጽፎ፣ ክርስቶስን መስሎ የተነሳው በሙሉ በክርስቶስ ቀኝ ይቆማል። መደቡ ያ ነው የሚቆምበት። ከዛ በኋላ የአባቴ ቡሩካን ወደ እኔ ኑ ብሎ ክርስቶስ በቀኝ የቆሙትን በሙሉ አንድ ላይ ወደ መንግስተ ሰማያት እንዲገቡ በሚጋብዝበት ሰዓት ወደ መንግስተ ሰማያት ይገባል። ይሄ እውነት ነው። ይህንን እውነት ማንም አይጠራጠርም። ኦርቶዶክሳዊ የሆነ ሁሉ ያምናል። ወደ እመቤታችን ስንመጣ እመቤታችን ቅድስት ድንግል ማርያም ግን ከሌላው ለየት ያለ ነገር አላት። ይሄ የታወቀ ነገር ነው። ብዙ ቅዱሳን የተለያየ ጸጋ አላቸው። የሚታወቁበት የየራሳቸው መታወቂያ መገለጫ፣ ያደረጉት ተአምር፣ ድንቅ ስራ፣ የእግዚአብሔር መለኮታዊ ጥበብ በእነሱ ላይ የተገለጸበት ልዩ ምልክትም አላቸው። ሙሴ ፀሐይን አላቆመም፣ ጨረቃንም አላቆመም። ኢያሱ ግን ፀሐይን አቁሟል፣ ጨረቃን አቁሟል። ኢያሱ መናን አላወረደም፣ ደመናን አልጋረደም። ሙሴ ደግሞ መናን አውርዷል፣ ደመናን ጋርዷል፣ ይሄ እንግዲህ ሙሴ የሚታወቅበት፣ ኢያሱ የሚታወቅበት የየራሳቸው መታወቂያ እንዲሆን እግዚአብሔር ድንቅ ስራውን በእነዚህ በተለያዩ ሰዎች እየሰራ ወዳጆቹን ያከበረበት መንገዱ ነው። ኤልያስን ስንወስድ እሳትን አዝንሟል፣ ጠላትን አውድሟል፣ ሙት አስነስቷል። ሙሴ ያላስነሳውን ሙት ኤልያስ አስነስቷል። ብዙ ድንቅ ድንቅ ስራዎችን ሰርቷል። ይህም ደግሞ ኤልያስ የሚታወቅበት ነው። እንዲህ እያለ በሐዲስ ኪዳንም በብሉይ ኪዳንም ያሉትን ቅዱሳን ስንመለከት እነሱ የሚታወቁበት፣ እግዚአብሔር በእነሱ የሚከብርበት፣ ድንቅ ስራውን የሚሰራበት ልዩ ልዩ ተአምር እያደረገላቸው ኖሯል። ለምሳሌ ቅዱስ ጴጥሮስን ብንወስድ በጥላው ይፈውስ ነበረ። ቅዱስ ጳውሎስን ብንወስድ ደግሞ በጨርቁ ይፈውስ ነበረ። ቅዱስ ጳውሎስ በጥላው ፈወሰ አልተባለም። ስለሚቸግረው አይደለም፣ እንዲታወቁበት ለይቶ የሰጣቸው እግዚአብሔር ያከበረበት ጸጋቸው ያ ስለሆነ ነው። ዞሮ ዞሮ በጥላም ተፈወሰ፣ በጨርቅም ተፈወሰ፣ የሚፈለገው ፈውሱ ነው። ግን ቅዱሳኑ የሚታወቁበት ግን ለየት ያለ ነገር እንዲኖር እያደረገ ሰጥቷቸዋል። እመቤታችን ቅድስት ድንግል ማርያም ደግሞ ከነዚህ ሁሉ ትለያለች። ወደ ትንሣኤዋ ወደ ዕርገቷ ስንመጣ በብሉይ ኪዳንም በሐዲስ ኪዳንም በመጽሐፍ ቅዱስ ታሪክ የተጻፈላቸው ሰዎች አሉ። የመጀመሪያው በዚህ ታሪክ በዕርገት የሚታወቅ ወደ ብሔረ ሕያዋን ከተወሰዱት ውስጥ የመጀመሪያው ሰው ሄኖክ ነው። ኦሪት ዘፍጥረት ምዕራፍ 5 ቁጥር 24 ላይ ታሪኩ እንደተጻፈለት አካሄዱን ከእግዚአብሔር ጋር አደረገ ተብሏል። ማን? ሄኖክ። ሄኖክም አካሄዱን ከእግዚአብሔር ጋር ስላደረገ እግዚአብሔር ወስዶታልና አልተገኘም ይለናል። ያ ማለት ወደ ብሔረ ሕያዋን ሞት ወደሌለበት ቦታ መወሰዱን ነው የገለጸልን። እንግዲህ ሄኖክ አካሄዱን ከእግዚአብሔር ጋር በማድረጉ ይሄ እድል ተሰጥቶታል። አካሄዱ ከእግዚአብሔር ጋር አደረገ የተባለው ጾም፣ ጸሎትን ገንዘብ አደረገ። አዳም ብላ የተባለውን አትብላ የተባለውን በመብላቱ ጉዳት ውስጥ ከወደቀ ብላ የተባለውንም ጭምር ቢተው ትሩፋት ቢሰራ የሕይወት ባለቤት መሆን እንደሚችል ምንም ጥያቄ አልነበረውም። እና ይህንን ነው ያልተረዳው አዳም ብሎ እንደው መንፈስ ቅዱስ በረድኤት ጎብኝቶት ዓይኑን አብርቶለት የልቡን ዓይን አብርቶለት ጾም፣ ጸሎት፣ አምልኮት፣ ስግደት መደበኛ ስራዎች ሆነው እግዚአብሔርን በዚህ እያከበረ እያገለገለ ብዙ ጊዜያትን ከቆየ በኋላ ይሄ ተግባሩ ይሄ ትሩፋቱ በእግዚአብሔር ዘንድ ዋጋ ሰጥቶት እስከ ዛሬ ድረስ የሞት ዓይንን አላየም። በዚህ ምክንያት በአቤል በኩል መጥቶ የነበረ አስደንጋጭ ሞት በሄኖክ በኩል ደግሞ ተስፋን የሚፈነጥቅ ደስታ ተገኝቷል። በአቤል አፍርሆሙ ወበሄኖክ አስተፍስሆሙ ሊቁ የተናገረው ነውና ሞት እንዳለ በአቤል በኩል አሳይቶ አስደነገጣቸው፣ ሕይወት እንዳለ ደግሞ በሄኖክ በኩል አሳይቶ አስደስታቸው የሚል አንድ ሊቅ ያስቀመጠው ነገር አለ እና እንግዲህ እመቤታችን ከሄኖክ ጋር ስትነጻጸር በፍጹም የሚገናኝ አይደለም። ሄኖክ በጾም በጸሎት በስግደት ከሌሎቹ በመለየቱ የተለየ ዋጋ አግኝቷል። እመቤታችን ከዚህም በተለየ መልኩ የአምላክ እናትነት ነው የተሰጣት ደረጃ የሚገርም የሚደንቅ ነው፣ ለማንም ያልተሰጠ ነው። የሄኖክ ደረጃ ለሌሎቹም ተሰጥቷል። ወደ ታች ስንመጣ የኤልያስ ዘመን ላይ ስንደርስ ኤልያስ ለፈጣሪው ባለው ቀናኢነት፣ ለአምልኮተ እግዚአብሔር ባለው ተቆርቋሪነት ያው በእሳት ሰረገላ በነፋስ ሰረገላ ወደ ብሔረ ሕያዋን እንዲያርጉ እንዲወሰዱ ከተደረጉት ውስጥ አንዱ ነው። ከሄኖክ ቀጥሎ በመጽሐፍ ቅዱስ ታሪክ የምናገኘው ወደ ሄኖክ አገር ወይም ወደ ብሔረ ሕያዋን ከሄዱት ውስጥ ኤልያስ ነው። ያረገው በእሳት ሰረገላ ነው። መጽሐፉ የሚነግር ኦሪት ማነው መጽሐፈ ነገሥት ካልዕ ምዕራፍ 2 ቁጥር 14 ላይ እንደተጻፈ ምዕራፍ 2 ቁጥር 14 ላይ እንደተጻፈልን የሄኖክ የኤልያስ ወደ ላይ መውጣት በእሳት ሰረገላ በእሳት ፈረስ እንደሆነ በሚገባ አስቀምጦልናል። ኤልያስን በእሳት ሰረገላ ማለት እሳት ሰረገላ፣ እሳት ፈረስ እየተባሉ የሚነገርላቸው ቅዱሳን መላእክት ናቸው። በምድር ላይ የእሳት ሰረገላ የሚባል የለም። የእሳት ፈረስ የሚባልም የለም። እነዚህ የእሳት ሰረገላ፣ የእሳት ፈረስ የተባሉት ሰማያውያን መላእክት ናቸው። ሰው በሚረዳው በሚገነዘበው ሊቀመጥበት ሊያርፍበት በሚችል አካል ስለተገለጹ እንጂ ሰረገላ ወይም ደግሞ ፈረስም አይደሉም። ግን ለሰው ሲገለጹ በዚህ መልክ ይገለጻሉ። ለኤልሳዕም በዚህ መልክ በእሳት ሰረገላና በፈረስ ሰረገላና በሌላ ፈረሰኛ አምሳል ሰራዊተ ሰማያት በዙሪያው ከበው ሲጠብቁት እንደነበረ መጽሐፍ ቅዱስ ይነግረናል። ልክ እንደዚህ ሁሉ ኤልያስን በእሳት ሰረገላ እግዚአብሔር ወደ ሰማይ ነጠቀው አሳረገው ብሎ መጽሐፉ ይነግረናል። ወደ የትኛው ሰማይ? ወደ ብሔረ ሕያዋን ሕያዋን በሕይወት ወደሚኖሩበት፣ በመብላት በመጠጣት ሳይሆን በማሽተት በበጎ መዓዛ ጠግበው ፈጣሪያቸውን እያመሰገኑ ወደሚኖሩበት ልዩ ዓለም እግዚአብሔር የሰወረው ያዘጋጀው ዓለም ነው። የተወሰደው ግን በአውሮፕላን አይደለም፣ በመኪና አይደለም፣ በመርከብ አይደለም። በዚህ እንደተገለጸልን በእሳት ሰረገላ ነው። ኤልያስን በእሳት ሰረገላ ወደ ብሔረ ሕያዋን ያሳረገ እግዚአብሔር ድንግል ማርያምን አላሳረጋትም፣ ወደ መንግሥተ ሰማያት አላስገባትም ማለት ይህንን የኤልያስን ታሪክ አለመቀበል አለማመን ነው የሚሆነው። ይህንን እቀበላለሁ ካለ የኤልያስና የእመቤታችንን ክብር በንጽጽር ማየት ነው። እመቤታችን ከኤልያስ ጋር የምትነጻጸር አይደለችም። ኤልያስ ለአምልኮት እግዚአብሔር ባለው ቀናኢነት ነው ይህን ያህል ዋጋ ያገኘው። እመቤታችን ከዚህ ባለፈ የእግዚአብሔር እናት ለመሆን ትመርጣለች። 9 ወር ከ5 ቀን በማህፀኗ እግዚአብሔር ወልድን ተሸክማለች። 33 ዓመት ከ3 ወር ሙሉ ከክርስቶስ ጋር አብራ ተንከራትታለች። ሲሰደድ እሷ ነች አዝላ የተሰደደችው። ሲሰቀል በመስቀሉ ስር ነበረች። በጠቅላላ በምድር ላይ በነበረው ክርስቶስ ለሰራው ድህነት በሰራው የድህነት ተግባር ሁሉ እመቤታችን አልተለየችም እና ኤልያስን አሳርጎ እሷን ተዋት ማለት በእውነት ለእናቱ ክብር የማይሰጥ እግዚአብሔር ነው ብሎ እንደማለት ነው። ይሄ ደግሞ ስድብ ይሆናል። አባት እናትን አክብር ብሎ የሚያዝዝ ወይም ሕግ ያወጣ እግዚአብሔር ድንግል ማርያምን ግን ከመጤፍ አልቆጠራትም፣ ምድር ላይ ትቷታል፣ አላሳረጋትም ብሎ ማለት ትልቅ ክህደት ይሆናል እና እነ ኤልያስን ለማሳያነት በመጽሐፍ ቅዱስ አስቀምጦልናል። እሷ በመጽሐፍ ቅዱስ ታሪኳ አልተጻፈምና ስለዚህ ትክክል አይደለም አይባልም። ኤልያስ እድል ገጥሞት በመጽሐፍ ቅዱስ ታሪኩ ስለተጻፈ እንጂ በመጽሐፍ ቅዱስ መጻፍ ዘመን ወይም መጽሐፍ ቅዱስ በሚጻፍበት ዘመን ያልነበሩ እንደነ ቅዱስ ያሬድ እንደነ አቡነ አረጋዊ ያሉ ሌሎቹም በርካታ ቅዱሳን ወደ ብሔረ ሕያዋን ተወስደዋል። በዘመናት ሁሉ እግዚአብሔር ስራ ይሰራል። ጡረታ የወጣ እጅ የለውም። ሁልጊዜም ሲሰራ የሚኖር እጅ ነው። በሐዋርያት ዘመን ፊልጶስን የእግዚአብሔር መንፈስ ነጥቆ ወደ አዛጦን ወሰደው ይለናል። ኢትዮጵያዊን ጃንደረባ ካጠመቀ በኋላ ፊልጶስ የተወሰደው ወደ አዛጦን ነው። በምን ሲባል የእግዚአብሔር መንፈስ ወሰደው ነው የሚለን። የእግዚአብሔር መንፈስ የትኛው ነው? ነፋስም የእግዚአብሔር መንፈስ ነው። ደመናም ሊሆን ይችላል። ሐዋርያት ሲጓጓዙበት የነበረ ነው። በዚህ መልኩ ቅዱሳን ወዳጆቹን ወደ ፈለገው ቦታ እግዚአብሔር ያጓጉዛል። እነዚህን በዚህ መልኩ ሲያጓጉዝ የነበረ ወደ ሰማይ የሚያርጉትን ወደ ሰማይ በማሳረግ ወደ አገልግሎት የሚሄዱትን ወደ አገልግሎት በመውሰድ ሲያመላልስ የኖረ እግዚአብሔር ድንግል ማርያምን ግን አላሳረጋትም፣ ከሞትም አልተነሳችም ብሎ ማሰብ የመጨረሻ የዋህነት ነው። መጽሐፍ ቅዱስንም በምልአት አለመቀበል በትክክልም በቅን ልቡና አለመቀበል እንደሆነ ያሳያል። ቅዱስ ጳውሎስን እስከ ሶስተኛው ሰማይ ድረስ ወሰድክ፣ አሳረግከው፣ ያን ያህል የመላእክትን ዓለም አሳየኸው፣ ሰው ሊያየው የማይችለውን ሊሰማውም የማይችለውን በጣም የሚደንቅ ምስጢር አሳየኸው። ድንግል ማርያምን ለምን ይህንን አላሳየሃትም ቢባል ያስኬድ ነበረ። እርሱ አላደረገውም እንጂ እንደዛ ቢያደርገው መጠየቅ የሚችል ነበረ። ኤልያስን በእሳት ሰረገላ ነጥቀህ ወስደህ በብሔረ ሕያዋን አስቀመጥከው። ሄኖክንም እንደዛው። ድንግል ማርያምን ለምን መሬት ላይ ተውካት ቢባል በትክክልም ክርስቶስን ያስጠይቀዋል፣ ያስወቅሰውም ነበረ። ግን አላደረገውም እና የትንሣኤ እናት ድንግል ማርያም ተነሳች። የአምላክ እናት ድንግል ማርያም ልጇ በሰጣት ስልጣን አረገች። በልጇ ኃይል በልጇ ስልጣን። ክርስቶስ በራሱ ኃይል በራሱ ስልጣን ነው። እርሷ ግን በልጇ ኃይል በልጇ ስልጣን ወደ ሰማይ አረገች። በመንግስተ ሰማያትም በልጇ ቀኝ ተቀመጠች። በልጇ ቀኝ ማለት በክብር ማለት ነው። በንግስና በመንግስትነት በስልጣን መሆኑን የሚያሳይ ነው። ቀኝ የሚለው ምን ጊዜ የሚተረጎመው ስልጣን፣ ክብር፣ ጌትነት የሚለውን ትርጉም ነው የሚይዘው። ኃይል ተብሎም ይተረጎማል። ኃይል የሚባለው እንግዲህ ኃይል በቀኝ ይገለጻል እና በዚያ መገለጫነት ለመናገር ነው እና ክርስቶስ እኔ ትንሣኤና ሕይወት ነኝ ብሏል። ትንሣኤና ሕይወት የሆነውን ክርስቶስን ድንግል ማርያም ወልዳዋለች። መጽሐፍ ቅዱስን የተሸከመ ሁሉ ይህንን ማወቅ ይችላል። የትንሣኤና የሕይወት እናት የክርስቶስ እናት ተነስታ በልጇ ቀኝ በመቀመጧ የሚደነቅ ከሆነ ራእይ ምዕራፍ 3 ላይ ቁጥር 21 ስናነብ ድል የነሳ እንግዲህ ሰባት ሽልማቶች በዚህ ምዕራፍ 2ና ምዕራፍ 3 የዮሐንስ ራእይ ላይ ተዘርዝረው ተቀምጠዋል። በእያንዳንዳቸው ሽልማቶች መጨረሻ ላይ መንፈስ ቅዱስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ፣ ልብ ያለው ያስተውል እያለ ያስቀምጣል እና ከነዛ ዝርዝር ሽልማቶች መካከል ድል የነሳ እኔ በአባቴ ቀኝ እንደተቀመጥኩ በዙፋኔ ይቀመጥ ዘንድ እሰጠዋለሁ ብሏል። ድል የነሳ ሲባል ሞትን በሕይወት፣ ፍርሃትን በጥብዓት፣ ክህደትን በሃይማኖት፣ ክፋትን በደግነት፣ ርኩሰትን በቅድስና፣ ዝሙትን በንጽህና፣ ሐሰትን በእውነት ድል የነሳ ሰው። እነዚህ ሁሉ የሚታገሉ ናቸው። ሰውንም እያሸነፉ የኖሩ ናቸው እና ትዕቢትን በትህትና ብዙ መዘርዘር የሚችሉ ነገሮች አሉ። ስስትን በጸሊአ ንዋይ ስግብግብነት ነው እና እነዚህንና የመሳሰሉትን ፈተናዎች በሙሉ ድል የነሳ ሰው ከእኔ ጋራ በዙፋኔ ይቀመጥ ዘንድ እሰጠዋለሁ ብሏል። ባዩ ክርስቶስ ነው። የተጻፈው ይሄ በአዋልድ መጽሐፍም አይደለም፣ በወንጌሉ በዛው በቅዱስ መጽሐፍ በሐዲሳት ነው። ይህንን ያነበበ ሰው ድንግል ማርያም በክርስቶስ ቀኝ አትቀመጥም፣ መንግሥተ ሰማያት አትገባም ብሎ መከራከር እንዴት ይችላል?
አሁን የጥያቄያችን ዋና ነጥቡ ምንድን ነው? መንግስተ ሰማያት የምትለው
ገባኝ። መንግስተ ሰማያት እንግዲህ ያው ዋና ዙፋኑ የክርስቶስ እኮ ከመላእክት ጋራ ከቅዱሳን ጋራ ደስታውን የሚያካፍልባት በክብር የሚገለጽባት ዓለም ናት። ያቺ ዓለም ማለት ሰውና መላእክት የእግዚአብሔርን ክብር የሚካፈሉባት፣ ሰውና መላእክት እግዚአብሔርን ተዋህደው በልዩ ብርሃን ደምቀው አሸብርቀው የሚኖርባት ዓለም ናት መንግስተ ሰማያት። ዙፋን የሚላት በዋናነት እሷን ነው። በዙፋኔ ይቀመጥ ዘንድ የሚላት መንግስተ ሰማያትን ስለሆነ ድል የነሳ በሙሉ በዚያች በመንግስተ ሰማያት የእግዚአብሔር ዙፋን ተብላ በምትጠራው ክርስቶስ ለዘላለም ነግሶባት የሚኖር በሕይወታችን ተዋህዶባት የሚኖር መንግስተ ሰማያት ናት ዙፋን የተባለችው እና በዚያች በመንግስተ ሰማያት እንደሚኖር ጥርጥር የለውም። ሌላው ጊዜ ይጠብቃል። በጊዜው ጊዜ ይሆናል። እስከ ምጽአት ድረስ ይቆያል። የተወሰነ ነው፣ ምንም ጥርጥር የለውም። እመቤታችን ግን እስከዛ ድረስ መቆየት አለባት ተብሎ ክርክር ሊነሳም አይገባም። እናት ናት። በምድር ላይ የተንከራተተችው መንከራተት ብዙ ነው። 64 ዓመት ሙሉ የኖረችው በመከራ ነው። ምንም ሀብት ንብረትም አልነበራትም። ሀብቷ ንብረቷ ልጇ ነው። ከሱ ጋራ በስደትም ጊዜ እንደገና ደግሞ በስቅለትም ዕለት መከራ ስትቀበል ኖራለች። ሰይፍ በልብሽ ያልፋል ተብሎ እንደተነገረላት በዚያ መሰረት እንግዲህ እንደ ሰይፍ ልብን የሚከፍል ሐዘን በሱ ምክንያት ተቀብላለች። ሰማዕትነቱን አሳልፈዋለች። በንጽህና በቅድስና ያሸበረቀ ሕይወት ነው ያላት። ሰማያዊ ሀብትን ገንዘብ ያደረገች እናት ናት እና እመቤታችንን ግን በልዩ ስልጣኑ ልጇ አስነስቶ ወደ መንግስተ ሰማያት አስገብቷታል። በየት አገኛችሁት ነው ጥያቄው። በጣም ጥሩ፣ ወደ እሱ እንምጣ። መጽሐፍ ቅዱስ ላይ አልተጻፈምና እንዴት ከየት አመጣችሁት የሚለው ቅዱስ ዮሐንስ ለዚህ መልስ ሲሰጥ እንኳን ስለ እመቤታችን ስለ ሌሎቹ ቅዱሳን መጽሐፍ ቅዱስ በምልአት የሚፈለገውን ሁሉ ሊመዘግብልን ክርስቶስ ያደረገው ተአምር ስፍር ቁጥር የለውም። እጅግ ብዙ የብዙ ብዙ ነው። እያንዳንዱ ቢጻፍ ዓለም ራሱ ባልበቃውም ነበር ብሎናል። ስለዚህ ሁሉም አይደለም የተጻፈው፣ ለሕይወት የሚበቃንን ያህል ግን ተጽፎልናል፣ አላጎደለብንም። የመጽሐፉ ጋጋታ የጽሁፉ ብዛት ሳይሆን የሚጠቅመን የቁም ነገሩ ጥራት ነው። በዋናነት የጠራ ቁም ነገር ተጽፎልናል እና ስለዚህ በስንክሳር የካቲት 10 ማነው ነሐሴ 16 ቀን በሚነበበው ስንክሳር የእመቤታችን የዕርገቷም የትንሣኤዋም ታሪክ ተጽፎልናል። ስንክሳርን አልቀበልም ማለት ራሱን የቻለ ጉዳይ ነው። መጽሐፍ ቅዱስን ብቻ ነው የምቀበለው ማለት በሌላ አነጋገር እግዚአብሔር ስራ የሰራው በመጽሐፍ ቅዱስ መጻፍ ዘመን ብቻ ነው። ከዛ ወዲህ ግን እጁን እግሩን አጣምሮ የተቀመጠ አምላክ ነው ብሎ እንደማሰብ ነው የሚሆነው። ግን እጁን እግሩን አጣምሮ አልተቀመጠም። ቅዱሳንም መጽሐፍ ቅዱስ ሲጻፍ ብቻ የነበሩ ከዚያ በኋላ ቅዱሳን የሚባሉ ሰዎች ያልነበሩ አይደሉም። ከዚያም በኋላ ብዙ ቅዱሳን ተነስተዋል። ወደፊትም ገና ብዙ ቅዱሳን ይነሳሉ። አይ ታሪካችሁ ሊጻፍ የነበረው መጽሐፍ ቅዱስ በሚጻፍበት ዘመን ብትኖሩ ነበረ። አሁን ግን መጽሐፍ ቅዱስ የሚጻፍበት ዘመን ስላልሆነ ያላችሁት ታሪካችሁ አይጻፍም ተብሎ እነሱም የሚገለሉበት ምክንያት የለም። በዋናነት ሁሉም ታሪክ የሚሰሩት በሕይወት መጽሐፍ በሥላሴ ልብ የተጻፉ ናቸው። እነዚህ ታሪክ ለመስራት እድል የገጠማቸው እና የቅዱሳን ታሪክ በዝርዝር የያዘ ስንክሳር የሚባለው መጽሐፍ፣ ነገረ ማርያም የተባለው የእመቤታችንን ታሪክ የሚዘረዝርልን መጽሐፍ፣ እንደዚሁም ተአምረ ማርያም የተባለው መጽሐፍ ስለ እመቤታችን ይነግረናል። እርገቷንም የሚነግረን ትንሣኤዋንም የሚነግረን ይኸው መጽሐፍ ነው። ይህንን አልቀበልም ብለን እንዳንል በመጽሐፍ ቅዱስም ተመሳሳይ ይኸው ትንሣኤ ያገኙ እርገት ያገኙ ይህንን እድል ክብር ያገኙ ሰዎች አጽፎልናል። እነዚህ እንኳ ባይጻፉ እነ ቅዱስ ጴጥሮስ ማነው ቅዱስ ጳውሎስ ወደ እስከ ሶስተኛው ሰማይ ድረስ ባይነጠቁ እንዲህ አይነት ታሪክ በመጽሐፍ ቅዱስ የለም። ስለዚህ እንዲህ አይነት ታሪክ ስለሌለ ይሄ ውሸት ሊሆን ይችላል ብሎ ቢል ያስኬደው ነበረ። ግን ታሪኩ ይኸው ተጽፏል። ማሳያ የሚሆኑ ቅዱሳን እዛ ላይ ተጽፈዋል። በደረጃ እመቤታችን ከነዚህ ጋር ምንም አይነት የሚያመሳስላት ደረጃ አይደለም ያለው። ከነዚህ ብቻ አይደለም፣ ዘላለም እግዚአብሔር በክብር የሚገለጽባቸው ሱራፌል፣ ኪሩቤል የሚባሉት ዙፋን ሆነው የሚታዩትም እንግዲህ ከእመቤታችን ጋር እኩል ናቸው አልተባለም። ከሱራፌልና ከኪሩቤል አንቺ ትበልጫለሽ፣ ዓይናቸው ብዙ ከሆነ ክንፋቸውም ስድስት ከሆነ ከነዚህ ከሱራፌል ከኪሩቤል ልዩ የክብሩ መገለጫዎች በንጉስነት በሊቀ መላእክት አምሳልነትም ለመላእክት በንጉስ አምሳል ለሰዎች በሚገለጽባቸው በእነዚህ ቅዱሳን ያለው ክብር ይታወቃል። ከሁሉም ለእግዚአብሔር የቀረቡ ናቸው። ስብሐተ እግዚአብሔርን የሚመሩ ቅዱስ እያሉ አምልኮተ እግዚአብሔርን የሚመሩ እነዚህ ናቸው። ከነዚህ ሁሉ ትበልጫለች ተብላለች። እነዚህ የክብሩ መገለጫ ብቻ በመሆን ነው እንግዲህ በሰማይ ዓለም የሚታዩት። እመቤታችን ከዚህ ባለፈ ድህነትን ለማደል አካሏን አካል አድርጎ ለእናትነት ክብር ነው የመረጣት። ከነዚህ ከኪሩቤል ከሱራፌል የወልድ አባት የወልድ እናት የሚባል የለም። የወልድ እናት በእናትነት ደረጃ እንውሰድና እናት ለመሆን ከመላእክት የተመረጠ የለም። መላእክት እናት መሆንም አይችሉም፣ አባት መሆንም አይችሉም። መላእክት መሆን የሚችሉት መልአክ ብቻ ነው። ከነዚህ ከመላእክት መካከል እንግዲህ እንደመቤታችን የእግዚአብሔር እናት ለመሆን የተመረጠ የለም። ከሰዎች መካከል ደግሞ ብቸኛ ባለ እድል እመቤታችን ድንግል ማርያም ናት። እና በጌትነት የሚታወቁ በአምላክነትም የሚታወቁ እግዚአብሔርም የአማልክት አምላክ እየተባለ የሚጠራባቸው የጌቶች ጌታ እየተባለ የሚጠራባቸው ብዙ ቅዱሳን አሉ፣ ብዙ ጌቶች አሉ። እመቤታችን ከነዛ ተለይታ የአምላክ እናት ነው የምትባለው እና ለይቶ እናቴ ብሎ የሚጠራት ናት። በትክክልም እመቤታችን ይህንን ክብር ማግኘት ነበረባት። እኛ አስተያየት ሳንሰጥ ግን ልጇ ስለሚያውቅ እንዲህ መሆን ነበረበት ብለን እኛ ሀሳብም ሳናቀርብለት የማንንም ሀሳብ መነሻ አድርጎ አይደለም የሚሰራው። በትክክል በፍትሐዊ ስራው በመለኮታዊ ጥበቡ ድንግል እናቱ አፈር እንዲበላት አልፈለገም፣ አልፈቀደም። ለምን አፈር በልቷት አልቀረም ከሆነ ሙግቱ አይቻልም። ይሄ የእግዚአብሔር ፈቃድ ነው እና ስለዚህ በሰማያዊ ስልጣን በሰማያዊ ክብር ድንግል እናቱ በልጇ ቀኝ እንድትቀመጥ ወዶ ፈቅዶ ልጇ ከሞት አስነስቷታል። በልጇ ኃይል ተነስታለች። ዮሴፍ እንኳ ስልጣን አግኝቶ የአባቱን በድነ ሥጋ ከግብፅ በልዩ አጀብ በልዩ ክብር ወደ ኢየሩሳሌም ሲያወጣ፣ አርጤክስ እንኳ አቅም አግኝቶ በነበረው ስልጣን እሱ ለወደደው ለመርዶክዮስ ያን የመሰለ ክብር እንዲሰጠው በንጉሱ ዙፋን በንጉሱ በቅሎ እንዲቀመጥ ሲያደርግ የሰማይ የምድር ንጉስ ክርስቶስ ድል የነሳ በዙፋኔ ይቀመጣል ብሎ ቃል ኪዳን የገባ ክርስቶስ ድንግል እናቱ የእሱ ዙፋን በሆነች በመንግስተ ሰማያት እንድትቀመጥ ለምን አላደረገም? ቢሆን እንዴት ጥሩ ነበር፣ ግን አድርጎታል። ይህ ጥያቄ ለክርስቶስ ሊነሳ አይችልም። ምክንያቱም እናቱ አባቱን የሚያከብር እንደሆነ በመጽሐፍ ገና ከታች ጀምሮ ሰው ሆኖ ስጋን ተዋህዶ በተገለጸበት ጊዜ ሁሉ ለእናቱ እየታዘዘ እንኳን ለእናቱ ቤተሰቦች ለጎረቤት ሁሉ እየታዘዘ እንዳደገ ወንጌላዊ ሉቃስ ነግሮናል። ለእናቱ ክብር የሚሰጥ መሆኑን በዛ ነግሮናል። እና ስለዚህ ለእናቱ በሰጣት ክብር ምንም ጥርጥር ሊኖረን አይችልም፣ ሊኖረንም አይገባም። ለሌላ ያን የመሰለ ክብር እየሰጠ ለድንግል እናቱ ደግሞ ሊነሳት ይገባል ተብሎም እንዲህ አይነት ጥያቄ አይነሳም። እና የቅዱሳን ታሪክ የእመቤታችንም ታሪክ በመጽሐፍ ቅዱስ ብቻ መጻፍ አለበት ብሎ መወሰንም አይቻልም። እንደዚህ ብቻ የሚለው ነገር ለእግዚአብሔር አይሰራም። ሰው በወሰነለት መስመር የሚሄድ አይደለም። እግዚአብሔር ራሱ የሚሰራበት ጊዜ አለው፣ የሚሰራበት አሰራር አለው፣ መለኮታዊ ጥበብ አለው። በዘመናት ሁሉ የሚሰራበት ጥበቡ በማንም አይወሰንም፣ በማንም አይመረመርም። ሰው በወሰነለትም አይደለም የሚሄደው። ደግሞም ሰው ሊከተል የሚገባው እግዚአብሔርን ነው። ብርሃንን ነው መከተል ያለበት ሰው። እንደው በእውነት በብርሃን ካልተመላለሰ በቀር ምን እንደሚገጥመው ጨለማ እንዴት ሊያደርገው እንደሚችል በምድር ላይ ባለው ነገር ሁሉ መረዳት ይቻላል። ክርስቶስ ብርሃን ነው። የሚመራንም በብርሃን በወንጌል ነው እና ወንጌል መነሻውን ወሳኝ ወሳኝ ነገሩን መዝግቦልናል። ከዛ በኋላ ቀሪውን ደግሞ ደቀ መዛሙርቱ ምን ሊያደርጉ እንደሚችሉ መነሻ ሰጥቶናል። በእኔ የሚያምን እኔ የማደርገውን እንዲያውም እኔ ከማደርገውም በላይ ከዛም የበለጠ ያደርጋል እያለ ነግሮናል። በእርሱ እመቤታችን በእርሱ እንደምታምን በሃይማኖቷም እንደተመሰገነች እንደተወደሰች ቅድስት ኤልሳቤጥ አሳምራ ነግራናለች። ከእግዚአብሔር ተልከው የነገሩሽን የምታምኚ አንቺ ብፅዕት ነሽ ተብላ የተመሰገነች ብቸኛ ናት። በሃይማኖቷ የተመሰገነች ናት። እና እንደው ከሙታን ተለይታ ብትነሳ ወደ ሰማይ ብታርግ ክርስቶስ ከተናገረው ጋር የሚጋጨው የትኛው ነው ብሎ መጠየቅ ነው የሚሻለው። በፍጹም የሚጋጭ ነገር የለውም። እና እንደተነሳች የሚያስረዳን ግን ቅድም እንደተናገርኩት ስንክሳር የተባለው መጽሐፍ የብዙ ቅዱሳን ታሪክ የያዘ ነገረ ማርያም፣ ተአምረ ማርያም ነው። በመጽሐፍ ቅዱስ ርዕስ ብቻ ነው የተሰጠው። የሉቃስ ወንጌል ምዕራፍ 1 ላይ የእመቤታችን ውሱን ነገር ብቻ መነሻ የሚሆን ለውዳሴዋም በኋላ ለሚሰራው ተአምርም መነሻ የሚሆን ነው የተነገረን። እርሷም ራሷ እስመ ገብረ ሊተ ኃይለ አብያተ ሰውነቴ እግዚአብሔርን ታመሰግነዋለች ብላ ስትናገር እስመ ገብረ ሊተ ኃይለ ታላላቅ ስራዎችን አድርጎልኛል ነው ያለችው። ካላደረገላት እንዴት ብላ እንዲህ እንዲህ ብላ ትናገራለች? ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል፣ ያመሰግኑኛል። ምክንያቱም ምንድን ነው ሲባል እሱ ታላላቅ ስራን ድንቅ ስራን አድርጎልኛል። ከነዚህ ከታላላቆቹ ስራዎች ውስጥ አንዱ ከሙታን ተለይታ መነሳቷ፣ ወደ መንግስተ ሰማያት ማረጓ፣ በልጇ ኃይል መቀመጧ፣ በልጇ ስልጣን መቀመጧ፣ በልጇ ቀኝ ማለት በልጇ ጌትነት ከብራ መቀመጧ ከታላላቆቹ የሚጠቀስ ነው። እንግዲህ ከዚህ የበለጠ ትልቅም የለም። በምድር ላይ ያለው ተአምር ማድረግ እነ ጴጥሮስ እነ ጳውሎስ ሲሰሩት የነበረ ነገር ነው። ያን አይደለም ታላቅ ስራ የምትለው የእናትነት ክብሯ፣ የእናትነት ጸጋዋ፣ የሰማይ የምድር ንግስትነቷ እሱ ነው ታላቅ የሚባለው። ከዚህ በላይ ታላቅ የሚባልም የለም። በእሷ አንደበት የተገለጸም ነው።
መልካም። ስለዚህ ለጥያቄያችን የምንሰጠው መልስ የእመቤታችንን ማድረግና በመንግስተ ሰማያት መኖር አሁን ላይ ሰዎች በሕይወተ ስጋ ሲያልፉ ነፍሳቸው ገነት እንደምትቀመጠው አይደለም፣ እንደዛ እንጠብቅ የሚለውን ነው ማለት ነው።
እውነት ነው። ማለት እሷ ከሌሎቹ ትለያለች ነው። እመቤታችን ከሁሉም ትለያለች። የእናትነት ክብር ነው። ይሄ አቻ የሌለው ቋንቋ ነው። አንድ ጻድቅ ቢባል ወይ ሰማዕት ነው ወይ ጻድቅ ነው፣ የእግዚአብሔር አገልጋይ የእግዚአብሔር ባሪያ ነው። እመቤታችን ግን የምትባለው የአምላክ እናት፣ የመለኮት እናት፣ የፈጣሪ እናት ነው። የፈጣሪ እናትነቷን የተቀበለ ይህንን መካድ አይችልም። ልጇ ትንሣኤና ሕይወት ባይሆን ልክ ነበረ። ግን ትንሣኤና ሕይወት ነው፣ ፈጣሪ ነው፣ እግዚአብሔር ነው ብሎ የሚያምን ሰው ይህንን መካድ አይችልም። ስለዚህ የተጻፈው ግን ሁሉም ነገር በመጽሐፍ ቅዱስ ብቻ አይደለም። ከመጽሐፍ ቅዱስም በኋላ ታሪክ የሰሩ ሰዎች ታሪክ በሰሩበት ዘመን ታሪካቸው ተጽፏል። ይህንን አንቀበልም ማለት አይቻልም። ምክንያቱም ወንጌል ርዕስ ሰጥቶናል፣ እንደሚሰሩም ነግሮናል። ስለዚህ ይሄ አልተሰራም ማለት አንችልም። ይህንን ከመጽሐፍ ቅዱስ በኋላ የተጻፈውን አለመቀበል ማለት ወንጌል ላይ እኔ ከምሰራው የበለጠ ይሰራሉ ተብሎ የተነገረውን ቃል አለመቀበል ነው። በሌላ አነጋገር ወንጌሉን በምልአት አለመቀበል ነው። በግማሽ ደግሞ የሚያጸድቅ ወንጌል የለም። በሩብ የሚያጸድቅም የለም። ሩብ የሚባል ክርስትናም ግማሽ የሚባል ክርስትናም የለም። ክርስትና ከተባለ እንደዚህ ነው። ሙሉ ወንጌል ብሎ አንዲት ጥቅስ ይዞ አንጠልጥሎ መሮጥ ማለት ይሄ በጣም የሚያስቅ ነው። ሙሉ ወንጌል ከተባለ ሙሉውን ክርስትና ነው። ሙሉውን የክርስቶስ ትምህርት መያዝ ነው። የክርስቶስ ትምህርት ደግሞ በተግባር የተገለጸው በወንጌል መጽሐፍ ጊዜ ብቻ ሳይሆን ከዚያም በኋላ ደቀ መዛሙርቱ ከነሱ ቀጥለውም በተነሱት ሁሉ ላይ እየሰሩት የነበረ ነው። ክርስትና ማለት በምልአት ሲታይ ይሄ ነው።
መልካም። እሺ፣ እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን።
እሺ፣ አመሰግናለሁ።
የተከበራችሁ ተመልካቾቻችን ለዛሬ በደረሰን ጥያቄ ሊያደረግነው ቆይታ ይህንን ይመስል ነበረ። ጥያቄያችንን ባሉበት ሆነው ጥያቄው መልስ እንዳገኘ ተስፋ እናደርጋለን። እንዲሁ ደግሞ የተለያዩ ጥያቄዎች ያሏችሁ አካላት ካላችሁ በተለያዩ አድራሻዎቻችን ብታደርሱን እንደዚህ በመምህራን መልስ እናሰጣለን። የዛሬውን አበቃን። ሳምንት በሌላ ጥያቄ ከሌላ መምህር ጋር እስከምንገናኝ ድረስ መልካም ሳምንት።